2018 በጀት ዓመት የፌዴራል መንግስት ጠቅላላ ገቢ ብር 1 ትሪሊዮን 511 ቢሊዮን እንደሚሆን ተገምቷል።
አቶ አህመድ ሺዴ ኢኮኖሚክስንም ሆነ ቁጥሮችን ከአለቃቸው በተሻለ ያውቃሉ። በ2018 1.5 ትሪሊዮን ብር እንሰበስባለን ብለው ሲናገሩም ተሳስተው አይደለም። በትክክል ብልጽግና ከኢትዮጵያውያን ኪስና ማጀት 1.5 ትሪሊዮን ብር ለመሰብሰብ ወስኗል። ዘንባባ ተገጨ፣ ሹፌር ተወራጨ በሚል ከሚቀጣ የደንብ አስከባሪ፣ ከጨውና ጉሊት ቸርቻሪ፣ ከሊስትሮና ሎተሪ አዟሪ ጭምር የሚሰበሰበው ይህ ገንዘብ እንዴት እንደሚሰበሰብም ተሰልቶ ተቀምጧል። ፓስፖርት ለማውጣት መንግስት ደጃፍ ለሚገኙ ሰዎች በጠቅላላ 60 ቢሊዮን ብር ክፍያ ተደግሶላቸዋል። እናም ይህንን 1.5 ትሪሊዮን ብር ለመሙላት ገቢዎችም ሰይፉን ጉምሩክም ጅራፉን ይዞ እንደሚወጣ ታዟል። አገልግሎት ሰጪ መንግስታዊ ቢሮዎችም የሚያስከፍሉት ገንዘብ ያሻቅባል። ንግድ ቢሮዎች የንግድ ፈቃድ ለመመለስ የሚመጣን ሰው እንዳትቀበሉ፣ ፈቃድን የወሰደ ሰው ስራ ቢያቆም እንኳን የግብር መክፈያ ቀኑ ሲደርስ ገንዘብ ተምናችሁ ተቀበሉት ተብለዋል። በሌላ አገላለጽ አንድ ሰው ንግድ ስራው አላዋጣለኝ ብሎ ቢተወው ወይም በሌላ ምክንያት የንግዱን ስራ ትቼዋለሁና ፈቃዴን ተቀበሉኝ ብሎ ቢሄድ መንግስት አይቀበለውም። ከዚያ የግብር መክፈያ ጊዜው ላይ ብትሰራበት ኖሮ ይህንን ያህል ግብር ትከፍለን ነበር በሚል ተሰልቶ ግብር እንዲከፍል ይደረጋል። 1.5 ትሪሊዮን ገንዘብ ኢትዮጵያውያን በግብርም በቀረጥም በቅጣትም ይከፍላሉ የሚለውን ለአጠቃላይ ህዝቡ ብናካፍለው እያንዳንዱ ኢትዮጵያዊ በሚቀጥለው ዓመት ለመንግስት 12500 ብር ለመክፈል ይገደዳል እንደማለት ያለ ነው። ይህ ለጠቅላላ ኢትዮጵያውያን ሲከፋፈል እንጂ ግብር ከፋዮቹስ 46,000 ብቻ ናቸው ተብሎ ታውጇል። ከእነዚህ 46,000 ሰዎች 1.5 ትሪሊዮን ብር እንደማይሰበሰብም ይታወቃል። እናም ጥያቄ እናንሳ። መንግስት ይህንን ገንዘብ ከየት ሊሰበስበው፣ እንዴትስ ሊሰበስበው ነው እንበል። ሌላ ወፍራም ጥያቄ የምናስከትል፣ በሚቀጥለው ዓመት የብልጽግና መንግስት የልማት ስራ እንደማይኖረው ከዚህ ቀደም የበጀቱን ዝርዝር በተመለከትንበት ዝግጅታችን መግለጻችን አይዘነጋም። ታዲያ መንገድ የማይሰራለት፣ ውሃ የማይዘረጋለት፣ ዩኒቨርሲቲ ወይም ትምህርት ቤት የማይገነባለት፣ ኮንዶሚኒየም የማይታነጽለት ህዝብ ለምን 1.5 ትሪሊዮን ብር ለመክፈል ይገደዳል? ህዝብ ልማት ለማይሰራለት መንግስት፣ ብሔራዊ ክብሩን ለማያስጠብቅለት፣ ዳር ድንበሩን ለማይከላከልለት፣ ሰላሙንም ለማያመጣለት አገዛዝ ለምን ግብር ይከፍላል? ህዝብ የመንግስት ጭሰኛ የሚሆንበት የኢኮኖሚ ስርዓት የተፈጠረበት ስር የቱ ጋር ነው? በዚህ ጥንቅር እያንዳንዱ ማጀት፣ እያንዳንዱ ቤት፣ እያንዳንዱ ሰው የሚጠብቀውን የብልጽግና ጅራፍ በጥቂቱ እናሳያለን። ዜጎች ያገኙትን አጣፍጦ ለመብላት የሚጠቀሙበት ጨው ሳይቀር ለብልጽግና ግብር መክፈያነት ተዘጋጅቷል። በዚህ ዘርፍ የሚተርፍ ሰው ያለ አይመስልም። ተበድያለሁ የሚለው የሕክምናው ዘርፍም ጠቀም ያለ ገንዘብ ይከፍል ዘንድ ተደግሶለታል። አስመጪዎች አይተውት የሚያውቁት ኪስ አውልቅ የግብር ሰይፍ ተስሎላቸዋል። ጉሊት ቸርችሬ ሎተሪ አዙሬ ልኑር ብሎ የተሰማራ ዜጋም የሚከፍለው ተቆርጦለታል። ሌላው ቀርቶ የሙዚቃና የኪነ ጥበብ ዘርፍ የሚከፍለው በቢሊዮን ይቆጠራል። እስኪ የነ አህመድ ሺዴን 1.5 ትሪሊዮን ብር በእያንዳንዱ ኢትዮጵያዊ ቤት እንፈልገው።
ትናንትና የ IMF ቦርድ ተሰብስቦ በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና። ምንም ጥርጥር የለውም የእኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው።
የአቶ አህመድ ሺዴ አለቃ የኢትዮጵያ ሕዝብ በድሎት እንደሚኖር፣ የአገሩም ኢኮኖሚ በእኔ መሪነት miracle እንደሆነ IMF መሰከረልኝ ብለው የሚጠሩት እሞትላታለሁ ለሚሏት አሜሪካ የሚሰራውን ተቋም ነው። የዓለም ባንክና IMF በኢትዮጵያ ውስጥ ገብተው ቅኝ ለመግዛት ሲያደርጉት የነበረው ተጋድሎ በአገር ወዳድ የኢትዮጵያ መሪዎች ተመክቶ ኖሯል። IMF በንጉሱ ዘመን ጽፎ የመጣውን የላበድራችሁና ተገዙልኝ ጥያቄ በእነ አቶ ይልማ ደሬሳና በነ አፄ ኃይለሥላሴ ውድቅ ተደርጎበታል። ይኸው ተቋም ለኢትዮጵያ ብድር ሰጥቼ እያዘዝኩ ልኖር ብሎ ገብቶ ድርድሩም ተሳክቶ የመጨረሻው ሰዓት ላይ ሲደርስ ኮሎኔል መንግስቱ ኃይለማርያም ለእነዚህ ኢምፔሪያሊስቶች አገሬን አልሸጥም ብለው ውድቅ ማድረጋቸውን በደርግ ዘመን ባለስልጣን የነበሩት ፋሲካ ሲደልል በመጽሐፋቸው አስነብበዋል። መለስ ዜናዊ IMF ገንዘብ እንዳበድርህ እነዚህን ተግባራት ፈጽም ብሎ ሲያዛቸው እኔና ጓዶቼ 17 ዓመታትን ሙሉ በበረሃ የተንከራተትነው የኢትዮጵያን ሕዝብ ዋሽንግተን የተቀመጡ ቅኝ ገዢዎች እንዲያዙት አይደለም ብለው ኩም ማድረጋቸውን ጆሴፍ ስቲግሊዝ Globalization and Its Discontents በሚለው መጽሐፉ ተርኮታል። አይኤምኤፍ ግን በ21ኛው ክፍለ ዘመን አንድ ጥሩ አገር ሻጭና ተላላኪ አገኘ፣ አብይ አህመድ አሊ። ኢትዮጵያውያንና መሪዎቻቸው እየታገሉ ያቆዩትን የገበያ ሉዓላዊነት በ4 ቢሊዮን ዶላር ለአይኤምኤፍ ሸጡት። አስገራሚው ነገር ደግሞ አገር የተሸጠችው ኢትዮጵያውያንን መግደያ የሚሆን ድሮን መግዣና ቤተ መንግስት መስሪያ ለማግኘት ነው። ከዚያን ጊዜ ወዲህም የኢትዮጵያውያን ኑሮ ዝብርቅርቁ ወጣ፣ ጦም አዳሪው በዛ። የ1.5 ትሪሊዮን ብሩ ጣጣም የሚመጣው ከዚሁ አገር ከተሸጠበት ገበያ ነው። እና አይኤምኤፍ ከአክራሪው የገበያ ፖለቲካቸው በተጨማሪ ትርፍ የመሰብሰብ ኢኮኖሚያዊ ምክንያትም አላቸው። የተቋቋሙት ለመነገድም ነውና እንደ ማንኛውም ባንክ አበድረው በወለድ ገንዘብ ይቀበላሉ። ለማበደር ደግሞ ቅድመ ሁኔታዎች አሏቸው። ከእነዚያ ቅድመ ሁኔታዎች መካከል መንግስት የህዝብን ኑሮ ለመደጎም የሚያወጣውን ገንዘብ ያቁም፣ በአንጻሩ ከህዝብ የሚሰበስበው ገቢ ይብዛ ይላሉ። ይህንን የሚሉበት ምክንያት አለ። የሚያበድሩት መንግስት የህዝብን ነዳጅና ስኳር፣ ዱቄትና ማዳበሪያ፣ ትራንስፖርትና መብራት፣ ውሃና መሰል አገልግሎቶችን እየደጎመ ከቀጠለ ብድሩን አይከፍለንም ብለው ያምናሉ። እናም ድጎማውን ማንሳት አለበት፣ አዳዲስ ሰራተኛ መቅጠር አለ፣ ያሉትንም መቀነስ አለበት ይላሉ። ድጎማ ማንሳት ብቻ ሳይሆን ገቢውንም እንዲያሳድግ ያስገድዳሉ። ስለዚህ መንግስት አበዳሪዎቹ ያመጡትን ይህንን የፖሊሲ ቅድመ ሁኔታ መተግበር ግዴታ ስላለበት በቅጣትም በግብርም በአገልግሎት ክፍያም ሆነ በሌላ መንገድ ገቢውን ለማብዛት ፖሊሲዎችን ቀርጾ ይተገብራል። ለዚህ ነው አህመድ ሺዴ 1.5 ትሪሊዮን ብሩን እንሰበስባለን ብለው በአጽንኦት የተናገሩት። ይህንን የሚናገሩት ደግሞ ልማት እንደማይኖር እየገለጹ ነው።
አጠቃላይ የፌዴራል መንግስት የ2018 ጠቅላላ ወጪ በጀት ብር 1.93 ትሪሊየን ብር ሲሆን ከዚህ የወጪ በጀት ውስጥ ብር 1.2 ትሪሊየን ለመደበኛ ወጪ፣ ብር 415.2 ቢሊዮን ለካፒታል ወጪ የተመደበ በጀት ነው።
ይህኛው የአህመድ ንግግር የሚገልጸው በማያሻማ ሁኔታ ኢትዮጵያ በሚቀጥለው ዓመት የበጀተችው ለልማት የሚውል ገንዘብ ከአጠቃላይ በጀቱ 1/3 ወይም 415 ቢሊዮን ብቻ መሆኑን ነው። በሌላ አገላለጽ ለሕዝብ የሚሰራ መሰረተ ልማትና ትምህርት ቤት፣ ሆስፒታልና ዩኒቨርሲቲ፣ ኮንዶሚኒየምና የውሃ ፕሮጀክት የለም ማለት ነው። ይህንኑ ልማት አንሰራልህም የሚሉትን ሕዝብ ግን 1.5 ትሪሊዮን ብር ትከፍላለህ ብለው አቅደውለታል። ባጭሩ ጭሰኛችን ነህ እያሉት ነው። የልማት ፕሮጀክቶችን አጥፎ ገንዘብ የሚሰበስብበት አንዱ ምክንያት አይኤምኤፍ ወጪህን ቀንሰህ ገቢህን አብዛ ከዚያም ዕዳህን ክፈል የሚል ትዕዛዝ ስለሚያስከትል ነው። በዚሁ በበጀት ሪፖርት ላይ ይፋ የተደረገው አሃዝ የሚያመለክተውም የኢትዮጵያ ሕዝብ አብይ አህመድ አገር ሸጠው ለራሱ መግደያ ይሆን ዘንድ ድሮን ሊገዙ ለተበደሩት ዶላር ዕዳ የሚከፈል መሆኑን ነው። መንግስት ከባለፈው ማክሰኞ ሐምሌ 1 ጀምሮ ተግባራዊ ካደረገው 1.93 ትሪሊዮን ብር በጀት ውስጥ 1/3 የሚሆነው ማለትም 463.3 ቢሊዮን ብር የሚሆነው ገንዘብ ለዕዳ ክፍያ የሚውል ነው። ይህ ማለት አሁን ባለው ምንዛሬ ቢሰላ ወደ 3 ቢሊዮን ዶላር ገደማ ነው። ይህንን 3 ቢሊዮን ዶላርም ህዝበ ኢትዮጵያ ለመክፈል ይገደዳል። ልማት የማይሰራለት ህዝብ፣ ገቢው ያላደገ ህዝብ፣ በሰላም እጦት፣ በአድሏዊና ዘረኛ አሰራር ምክንያት፣ በገንዘብና በመስሪያ ቦታ ችግር፣ በአጠቃላይ በብልጽግና መጣሽ መከራ ውስጥ ያለው ህዝብ አገር መሸጧ ሳያንሰው ስለተሸጠበት ገንዘብ ብሎ ብድሩን ይከፍላል። በዚህ በምስሉ ላይ የሚታየው የብልጽግናው መንግስትና የአይኤምኤፍ የብድር ውል ስምምነት ከባለፈው ግንቦት 1 ጀምሮ ወለድ መቁጠር ይጀምራል። 3 ቢሊዮን ዶላር ብድር ለመክፈል በበጀት ውስጥ ያካተተውን መንግስት የሚመሩት ጠቅላይ ሚኒስትር አብይ የዘንድሮ በጀት ከዚህ ቀደም ከነበሩት ጋር ሲነጻጸር በዶላር ሲሰላ ያነሰ ነው ሲባሉ በጀት በዶላር ለምን ይሰላል? እንደዛ እኮ አይደረግም ሲሉ ተሰምተዋል። አብይ አህመድ ሺዴንና ኢዮብ ተካልኝን፣ ግርማ ብሩንና ፍጹም አስፋውን፣ ማሞ ምህረቱንና ተክለወልድ አጥናፉን ደላላ አድርገው ኢትዮጵያን ለአይኤምኤፍና ዓለም ባንክ ሲሸጧት ገቢያችንን አሳድገን ህዝባችንን ግብር አስከፍለን እናሳያችኋለን፣ ብቻ እናንተ ብድር ስጡን ሲሉ አንድ ጥያቄ ተነሳባቸው። አይኤምኤፍ የንግድ ባንካችሁ ጤንነት ይመርመር አለ። የኢትዮጵያ ንግድ ባንክ ሲመረመር ለነ መብራት ኃይል፣ ለነ ምድር ባቡር፣ ለነ ስኳር ኮርፖሬሽን ወዘተ በአጠቃላይ የመንግስት የልማት ድርጅቶች ተብለው ለሚጠሩት ተቋማት ያበደረው 900 ቢሊዮን ብር ተገኘ። ይህንን ያስተዋለው አይኤምኤፍም የአገራችሁ ባንክ ይህንን ያህል ብድር ሰጥቶ ባለበት ወቅት ባበድራችሁ የመክፈል አቅም አይኖራችሁም የሚል ክርክር አመጣባቸው። ብልጽግናዎች የሚሉት ነገር አልነበራቸውምና የዓለም ባንክ ከዚያው ከርዕዮተ ዓለሙ የሚቀዳ አማራጭ አቀረበ።
ይህንን 900 ቢሊዮን ዶላር ህዝቡ እንዲከፍለው አድርጉት፣ ክፍያውንም በተለይ መብራትና ውሃ ላይ አብዙት። እናም የንግድ ባንክ ለመንግስት የልማት ተቋማት ያበደረውን ብር በሙሉ የኢትዮጵያ ህዝብ ይክፈለው። ገንዘቡ እስከሚሰበሰብ ድረስም እኔ ለንግድ ባንክ 700 ሚሊዮን ዶላር አበድረዋለሁ አላቸው። ከዚያን ጊዜ ወዲህ የኢትዮጵያ ህዝብ በታሪኩ አይቶት የማያውቀውን የውሃና የመብራት ዋጋ እየከፈለ ነው። ለዚያውም ለማይመጣ ውሃ፣ ለማይበራ መብራት። ይህንን ዓለም ባንክ ያመጣውን መመሪያ ብልጽግና ተቀብሎ በፓርላማ አዋጅ አድርጎ አጸደቀው። የልማት ድርጅቶች ለኢትዮጵያ ንግድ ባንክ መክፈል ያልቻሉትን ብድራቸውን 845 ቢሊዮን ብር ዕዳውን መንግስት ሊከፍል ነው በሚልም አዋጁን እነ ኢቲቪ ዘገቡት።
የሕዝብ ተወካዮች ምክር ቤት 900 ቢሊዮን ብር የመንግስት የልማት ድርጅቶች የብድር ዕዳ በመንግስት ሰነድ ወይም ቦንድ እንዲከፈል የሚያስችል ረቂቅ አዋጅ አጸደቀ። የመንግስት ዕዳ ሰነድ አዋጅ የመንግስት የልማት ድርጅቶች ከኢትዮጵያ ንግድ ባንክ የወሰዱትን ብድር መመለስ ባለመቻላቸው ዕዳውን መንግስት ተረክቦ ክፍያው በመንግስት ሰነድ ወይም ቦንድ እንዲከፈል የሚያስችል ነው።
መንግስት ይህንን 900 ቢሊዮን የሚደርስ ገንዘብ ከየት አምጥቶ ይከፍለዋል ለሚለው ጥቅምት 26 2017 ዓ.ም አዋጁ በጸደቀ ዕለት አብይ ኢትዮጵያን ለአይኤምኤፍ ሲሸጡ የማዋደድ ስራውን ከሰሩት ሹሞች መካከል አንዱ የሆኑት የገንዘብ ሚኒስቴር ምክትሉ ኢዮብ ተካልኝ ተናግረዋል። ይህንን 900 ቢሊዮን ብር አሉ በአገር ውስጥ ካለው ኢኮኖሚ ገቢ ሰብስበን የምንከፍለው ይሆናል በሚል ቁልጭ አድርገው አስቀመጡት። ይህም ማለት ከህዝቡ መሆኑ ነው። እናም በሚቀጥለው ዓመት የመብራትና ውሃ ላይ ከፍተኛ ዋጋ ይጠበቃል ማለት ነው። ከዚህ 900 ቢሊዮን ብር ውስጥ ቢያንስ 90 ቢሊዮኑን በመጪው ዓመት የኢትዮጵያ ህዝብ እንዲከፍል ይገደዳል። ይህ ለህዝብ የሚቀርቡ አገልግሎቶችን ተገን በማድረግ እንዲከፈል ህዝብ ላይ በዓለም ባንክ የተጫነ ዘዴ ነው። መንግስት 1.5 ትሪሊዮን ብሩን እሰበስባለሁ ያለበት ሁለተኛው መንገድ በቀጥታ ግብር፣ ቀረጥና መሰል ክፍያዎችን በማስከፈል ነው። በዚህም ደሞዝተኞች ብቻ 60 ቢሊዮን ብር ግብር ይከፍላሉ ተብሎ ይጠበቃል። የተለያዩ መገልገያዎችን፣ ቤት፣ መኪና ወዘተ የሚያከራዩ ሰዎች 1.6 ቢሊዮን ብር ይከፍላሉ ተብሎ መወሰኑን ይህ በምስሉ ላይ የሚታየው የገንዘብ ሚኒስቴር የበጀት ሰነድ ያሳያል። ዜጎች በባንክ ብር አስቀምጠው ወለድ ሲያገኙ ከዚያም ግብር 8 ቢሊዮን ገደማ ይከፍላሉ ተብሎ ይጠበቃል። ከቴሌ በቫት 39 ቢሊዮን ብር፣ ከመኝታ ቤቶች 1.4 ሚሊዮን ገደማ በ turnover tax ወዘተ አገኛለሁ ብሏል። በነዳጅ የሚሰበሰበው ደግሞ አስገራሚ ነው። በኤክሳይዝ ታክስ 81 ቢሊዮን ብር፣ በቫት ደግሞ 93 ቢሊዮን ብር ይገኝበታል ተብሎ ታቅዷል። መንግስት ገቢ ያገኝበታል ብሎ ያቀደው ሌላኛው ዘርፍ ውርስና የፍርድ ቤት መቀጫ ነው። ገና ለገናው ኮንትሮባንድና ህገወጥ ግብይት ይኖራል ብሎ በማሰብ 2.6 ቢሊዮን ብር እወርሳለሁ ብሎ ያቀደው መንግስት ዜጎችን እያሰርሁና እየከሰስሁ 63 ሚሊዮን ብር ከፍርድ ቤት መቀጫ አገኛለሁ ብሎ እንዳሰበም ይኸው ሰንጠረዥ ይዘረዝራል። መንግስት ዜጎች ከሚጠቀሙበት ጨውና ስኳር ላይም ግብር አስከፍላለሁ ብሎ አስልቷል። ጨውና ስኳር በኤክሳይዝ ታክስ 5.3 ቢሊዮን ብር፣ በ turnover tax ደግሞ 2.7 ሚሊዮን ብር ይገኝባቸዋል ብሏል። በጠቅላላ ዜጎች ጨውና ስኳር ሲገዙ ለመንግስት የሚከፍሉት ታክስ 6 ቢሊዮን ብር እንደሚደርስ ይኸው ሰንጠረዥ ያሳያል። ከልብስ ስፌት ላይ ከተሰማሩ ሰዎች ሳይቀር ይፋ ያደረገው መንግስት 5900 ብር በአገሪቱ ውስጥ ልብስ ሰፍተው ቀን ከሚያልፉ ሰዎች እቀበላለሁ ብሎ አሰፍስፏል። ምግብ ለማግኘት በየሬስቶራንቶች የሚገኝ ሰው የሚከፍለው ዋጋ ደግሞ የተለያየ ስም ተሰጥቶት ተቆልሏል። ፊልም ሰሪዎች፣ ሙዚቀኞችና መሰል የኪነ ጥበብ ሰዎች ዕቃ ከውጭ ሲያስገቡም 4 ቢሊዮን ብር ገደማ እንዲከፍሉ ተሰልቶ ሰንጠረዥ ተዘጋጅቶላቸዋል። ለአይኤምኤፍ የታዘዙት ሰዎች የሚምሩት የህብረተሰብ ክፍሉ እንደማይኖር፣ አርቲስትም ሳይንቲስትም ገንዘብ እንደሚከፍል በዝርዝር የቀረበው ሰነድ ያሳያል። በአጠቃላይ ከ1.5 ትሪሊዮን ብሩ 73% ወይም 1.1 ትሪሊዮን የሚደርሰውን የሚከፍለው ህዝቡ ነው ተብሏል። አሁን ያለው የግብር አሰራርም እንደሚጨመር፣ የንብረት ግብርም እንደሚጀምር፣ እያንዳንዱ ቤትና መኪና ወይም ምንም አይነት ንብረት ያለው ሰው ገቢ እንኳን ባይኖረው ግብር እንደሚከፍልም ተገልጿል። አዳዲስ የታክስ ፖሊሲዎችም ይጀመራሉ ተብሏል። ይህንን ሁሉ ለማድረግ የተገደድነው የሚደግፉን ሀገራትም ትተውን እየወጡ ስለሆነ ነው ሲሉ አህመድ ሺዴ ዲፕሎማሲያዊ ኪሳራቸውን እየጎመዘዛቸውም ቢሆን አምነዋል።
አሁን በስራ ላይ ያለውን የገቢ ግብር በአጠቃላይ በመፈተሽ አስፈላጊውን ማሻሻያ ለማድረግ የታቀደ ሲሆን በ2018 ሙሉ በሙሉ ተግባራዊ እንደሚደረግ። የብሔራዊ ክልላዊ መንግስታትን የገቢ አቅም ለማጠናከር በ2018 በጀት ዓመት አዲሱ የንብረት ታክስ አዋጅ በየክልሉ በተመረጡ ከተሞች በክልሎች በኩል ህጎችን በማጽደቅ ተፈጻሚ እንደሚደረግ ታሳቢ ተደርገዋል። በአሁኑ ጊዜ በአንዳንድ ሀገራት እየታየ ያለው የልማት ትብብር መቀዛቀዝ አዝማሚያ በሀገራችን ላይ እያሳደረ ያለው ተጽዕኖ በአንዳንድ የመንግስት አገልግሎቶች ላይ ጫና እንዲፈጠር በማድረጉ ጫና ወደ መንግስት በጀት እየመጣ ይገኛል።
የብልጽግና መንግስት የልማት እቅድ የለውምና የልማት ፖሊሲም አልቀረጸምና የአገር ውስጥ ጦርነቱን ሊያቆም አልወደደምና ህዝብ እየገደለም የሚውል ነውና የሚያግዘው አገር አላገኘም። አህመድ እንዳሉት የገቡትም ትተው እየወጡ ነው። እናም ደጋፊና ተባባሪ የልማት መንግስታት ሁሉ ትተው ከወጡ ህዝብ የአይኤምኤፍን ዕዳ እየከፈለ በእያንዳንዱ ማጀትና ቤት ምስቅልቅል እየተፈጠረ ይቀጥላል ማለት ነው። የዜጎች ገቢ አላደገም። የሚቀጠር የሰው ኃይል ሳይሆን የሚዘጋ ፋብሪካ ቁጥር እየጨመረ ነው። መንግስት ነዳጅን ብቻ ሳይሆን ምርጥ ዘርንና የግብርና ኤክስቴንሽንን ሳይቀር እንዳይደጉም ታዟል። ይህንንም የ private sector ኡ ይስራው፣ እኔ ትቼው እወጣለሁ ብሎ በፓርላማ አዋጅ አጸድቋል። የደሞዝ ጭማሪ እንዳያደርግም ተስማምቷል። ከአጠቃላይ የአገሪቱ ህዝብ 72 በመቶውን ወይም 86 ሚሊዮኑን እንዳደኸየውም የተባበሩት መንግስታት ገልጿል። እንዲህ ያለ ሁኔታ ውስጥ ያለውን ማህበረሰብ ነው እንግዲህ ከዋሽንግተን ለተቀበለው ትዕዛዝ ሲል 1.5 ትሪሊዮን ብር ሊያስከፍል የተዘጋጀው። አይኤምኤፍ ለአገራት ገንዘብ ለማበደር ሲል ከሚያስቀምጣቸው የቅኝ ግዛት ቅድመ ሁኔታዎች በተጨማሪ ታሳካላችሁ ብሎ የሚያባብልበት ኢኮኖሚያዊ ቋንቋም አለው። ከነዚህ ውስጥ የሀገራችሁን ፖሊሲ እኔን አድምጣችሁ ከፈጸማችሁ ኤክስፖርት ይበረታታል፣ import የሚደረጉ ዕቃዎች ቁጥር ይቀንሳል፣ በአገር ውስጥ ስራና ምርት ይስፋፋል የሚሉት ይጠቀሳሉ። ብልጽግና ይህንን የአይኤምኤፍን ትዕዛዝ ከተቀበለ በኋላ ባለፈው አንድ ዓመት ውስጥ በጠቅላላ ወደ ውጭ የተላከው የ8 ቢሊዮን ዶላር ሽያጭ ሲሆን ከውጭ የተገዛው ደግሞ 19 ቢሊዮን ዶላር ነው ብሏል። በአጭሩ ያ አይኤምኤፍ ሲለው የነበረው ነገር ሳይሆን የሆነው ተቃራኒው ነው ማለት ነው። አሁንም በወጪና ገቢ ንግዱ መካከል የ11 ቢሊዮን ዶላር ልዩነት አለ። ይህንንም ያሉት ጠቅላይ ሚኒስትሩ ናቸው።
Import እና ኤክስፖርት እንውሰድ። ኤክስፖርት 8.1 ወይም 8.2 ቢሊየን ዶላር ነው። Import በሚመለከት አጠቃላይ ያወጣነው 19 ቢሊየን ዶላር ነው።
አገር ሸጠው miracle ላይ ነኝ የሚሉት የህዝብን ማጀትና ኪስ ለማራቆት ተስማምተው ህዝብ አይኑን አልገልጣለ እንጂ እኔ ዓለም ያደነቀው ተአምር እየሰራሁ ነው የሚሉት የአገሪቱ ጠቅላይ ሚኒስትር በሚቀጥለው ዓመት ምንም ልማት የማያለሙለትን ህዝብ 1.5 ትሪሊዮን ብር ሊቀበሉት ጅራፍና ሰይፍ ይዘው ወጥተዋል። ደላሎቹ ደግሞ አሁንም አይኤምኤፍ አደነቀን አወደሰን የሚለውን ሪፖርት ለአብይ እያቀረቡ ነው። እነ ኢዮብ ተካልኝ፣ እነ አህመድ ሽዴ፣ እነ ፍጹም አስፋው፣ እነ ማሞ ምህረቱ፣ እነ ግርማ ብሩ፣ እነ ተክለወልድ አጥናፉ ይህንን እያሉ ነው። አብይም መጥተው ይናገራሉ። አይኤምኤፍ እያወደሰን ነው፣ እናንተን የሚያክልስ የለም አለን አለን ይላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።